መውተርተር ለእኔ ባዶ ውርውር ነው የሚመስለኝ እንጂ በትልቅ አይነት ነገር አላየውም። Of course በዚህ ምክንያት ግጭት ተፈጥሯል የሚል አንዳንድ ቦታው ላይ ያቀርባሉ። እውን ግጭቱ የተፈጠረው ፌዴራሊዝሙን በመኖሩ ምክንያት ነው ወይንስ ፌዴራሊዝሙ በአግባቡ ባለመተግበሩ ነው? ይህንም መፈተሽ ያስፈልጋል። እንደኔ 27 ዓመት በዚህ በኢህአዴግ የመጣው የፌዴራሊዝም ሀሳብ በሀሳብ በኩልነት ነፃ የሆኑ የፖለቲካ ፓርቲዎችና ድርጅቶች እንዲመሩት ስላልተደረገ የራሱ የሆኑ ድክመቶች አሉት። ለምሳሌ በወያኔ አምሳያ የተቀረጹ ፓርቲዎች ዴሞክራቲክ ድርጅት ዴትስ የሚባሉት እነሱ ያሉ ነገሮች አሉ። እውን ኢህአዴግ ራሱ ለዚህ ለፕሮግራሙ ታማኝ ነበረ ወይ? ብሔር ብሔረሰብ መብቶችን ሲያከብር የነበረው not in its real sense አንዳንዶች describe ሲያደርጉት በነበረበት three Ds ነበር የሚሏቸው፣ dance፣ dress እና ዲሽ፣ እነኚህን ነበር ሲያሳይ የነበረው በ three Ds። በእንደዚህ ያለ መልኩ አትፈታም። እውነተኛ ፌዴራሊዝም ይሄ አሁን political federalism ኢትዮጵያ ውስጥ መጥቷል። Political federalism that is fine። Economic federalism አለ ወይ? አሁን ስናይ ሁሉም ክልል እኮ ምናልባት ከአዲስ አበባ በስተቀር የፌዴራሉ መንግስት ጥገኛ ናቸው። ትክክለኛ ፌዴራሊዝም ኢትዮጵያ ውስጥ ገና ገና እየተተገበረ አይደለም። አሁን ባለው በ political space እና ክርክር እኔ እንደውም ከሚገርመኝ ነገር ስለ economic federalism የሚያወራ አይቼ አላውቅም። Political federalism ነው ሁሉም እያወራ ያለው ማለት ነው። Political federalism አንድ aspect ነው፣ የ administration aspect ነው። እውነተኛ ፌዴራሊዝም ግን የምታመጣው በኢኮኖሚም region ኦች ራሳቸውን ሲችሉ ነው። ለምሳሌ ውሰድ፣ አብዛኛው ቦታ tax የሚሰበስበው ፌዴራሉ መንግስት ነው በህገ መንግስቱ በተቀመጠበት። Region ኦቹ ሞግዚት እኮ ናቸውና ከላይ የሚወረወርላቸው ነው። Power ም እንዳይኖራቸው ሆን ተብሎ የተደረገ ነገር ነው። ይሄ ሁሉ ገና መስተካከል አለበት። ስለ ኢትዮጵያ ስለ ፌዴራሊዝም የምናወራ ከሆነ ማለት ነው። እንደነኚህ ያሉ ነገሮች ናቸው። ነገር ግን ፌዴራሊዝሙን ቀለብሳለሁስ ቢባልስ ምን ውጤት ሊያመጣ ይችላል? Political ፌዴራሊዝሙ አሁን ያለውም ከናካቴው አያስፈልግም የሚሉ group ኦች ስላሉ ነው የምለው። አንድ example ብቻ ልስጥም። ቅድም የናይጄሪያን case አንስቼ እላለሁ። 66 67 ፌዴራሊዝም regionalism አስፋፍቷል። አንድ ናይጄሪያን ለማምጣት አልቻልንም። ስለዚህ ወደ unitary state እንመለስ አይነት ነገር ይሉና በ1967 ጄኔራል አጉሪ የሚባል ሰውዬ በመፈንቅለ መንግስት ስልጣን ይይዝና ጄኔራል ነው፣ unitary state አይነት ነገር ያውጃል። All እንትኖችን አጠፋ። በዚህን ሰዓት ምንድን ነው የሆነው? በ east በኩል ያሉት ባያፍራ የሚባለው state independence ኡን ነው ያወጀው። ፌዴራሊዝሙ ከሌለ አብሬህ አልኖርም፣ ልጨፈልቀኝ ነው። ሌሎች minority ዎችን በሙሉ ይህን ነገር ይቃወማሉ። ይህንን ነገር ያደረጋችሁብን እናንተ ናችሁ የሚባሉ ከ South ናይጄሪያ የመጡ ኢግቦ የሚባሉ ክርስቲያኖች ናቸው። አብዛኞቹ ይኖሩ የነበሩት North ናይጄሪያ ውስጥ የነበሩ ነበር። በእነኚህ በሁለቱ ethnic group መካከል competition እንዲፈጠሩ ነው። Therefore ኢግቦች እንዲፈናቀሉ ምክንያት ይሆናል። ፌዴራሊዝሙን አጠፋለሁ ስትል፣ ምክንያቱም አንደኛው ጠላቴ ነህ፣ እኔ political exercise በማድረጌ ምክንያት አንተ ልታደናቅፍብኝ የሚል አይነት ስሜት ሲፈጥር በህዝቦች መካከል ጥርጣሬና መጠራጠርን ይፈጥራል። ስለዚህ በኢትዮጵያ ውስጥ የፌዴራሊዝምን አጠፋለሁ፣ ወደ አንድ አመጣለሁ የመሳሰሉት አይነት ነገሮች ባይነካኩ ኢትዮጵያን እንደ ኢትዮጵያ እንድትቀጥል እንደ ሀገር የሚያስደርጋት ይህ አይነት ነገር ነው እንጂ ይህንን ማዳበር በሰላማዊ መልኩ በጥሩ ሁኔታ እንዲሄድ ማገዝ እንጂ ወደ ኋላ ለመጎተት መሞከር ልክ ቁልቁለት ላይ እየፈጠነ ያለን ነገር የኋላ ማርሽ አስገብቼ አቆማለሁ እንደማለት ነው የማየው።
በመጨረሻ የምናነሳው ጉዳይ ከራስን በራስ የማስተዳደር የሲዳማ ብሔር ጋር አያይዘን የሐዋሳ ተወዳጇ እና ውቢቷ ሐዋሳ ከተማ ጥያቄ ውስጥ ይገባል እና ይህም እንደ ሌላ ጉዳይ ይነሳል። ሲዳማ ሐዋሳን ይዞ ክልል ሊሆን ነው። የሌሎች ዕጣ ፈንታ ምን ይሆናል? ወይ ደግሞ ሲዳማ ሌላ ከተማ ይጠቀማል እና ይሄኛው እዚህ ይቀራል። ሲዳማ ሕዝብ ከሐዋሳ ብቻውን ሊኖርበት የሚፈልግ ከተማ ነው። እዛ ውስጥ ጥያቄ ውስጥስ እንዴት ነው መመለስ ያለበት ይላል።
እንትኑ ከፌዴራሊዝሙ ቅድም ዶክተር ሽፈራው እንዳነሳው ከዛ ብንጀምር ጥሩ ነው። የፌዴራሊዝም አንዱ Instrument ነው ፌዴራሊዝም፣ አንዱ የአስተዳደር way ነው። ስለዚህ ኢትዮጵያ ውስጥ እነዚህ inequality ዎች በሁለት መንገድ ይፈጠራሉ። አንዱ horizontal inequality ነው። አንዱ vertical inequality ነው። Vertical inequality የምንለው ከዚህ ከግለሰቦች ሀብት ጋር አንድ ሀብታምና እኔና አንዱ የምንኖርበትን እንትን የሚያሳይ ነው። ድሮ የ conflict ምንጭ ነበር። አሁን እየሆነ ያለበት ሁኔታ የለም። በዓለም ላይ ይሄ ቆሟል። Horizontal inequality አለ። Horizontal inequality ማለት አንዱ ኃይል ሌላው ጋር መጥቶ ጨፍልቆ ባህሉን economically፣ socially፣ politically፣ culturally dominate ሲያደርገው የሚፈጠር inequality ነው የ horizontal inequality። ስለዚህ ኢትዮጵያ ውስጥ የተፈጠረው ምኒልክ አለ፣ ከመሬታችን ላይ አንስቶናል። ከዛ በኋላ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ባህል ብሎ horizontal inequality ነው የፈጠረው ኢትዮጵያ ውስጥ። ለዚህ ከዚህ መነሻ ምንድነው የተፈጠረው? የብሔር ጥያቄ ተፈጥሯል። ራሳቸውን በራሳቸው ሲያስተዳድሩ የነበሩትን ህዝቦች እኮ ነው ያፈናቀለው ከመሬቱ ላይ። ስለዚህ የዴሞክራሲ ጥያቄ ተነስቷል እዚህ አካባቢ። Horizontal የተፈጠረውን horizontal inequality ን በአንዳንድ ሚዲያዎች ስሙን መጥራት ራሱ የሚዲያውን ስም በጣም እንትን ነው። እነዚህ ገለልተኛ ያሉ ሚዲያዎች፣ አህዳዊነትን ለመመለስ የሚፈልጉ ሚዲያዎች አሁንም propagate እያደረጉ ነው። ይቺ ሀገር ለሁላችንም ትበቃናለች። ሁላችንም ተከባብረን ተፈቃቅረን ዴሞክራሲ ሲኖር ለምንድነው ዴሞክራሲን የጠሉት? ለምሳሌ horizontal inequality አድሎ ያለው አድሎአዊነት አለ፣ ፋሺዝም አለው በውስጡ። አንድ የኦሮሞ አርሶ አደር ለአንድ ለኦሮሞ አርሶ አደር መታወቂያ አልሰጥም ያለችው መዝገብ ቤት ሰራተኛ ጀግና የምትሆንበት ምንም ምክንያት የለም። ፋሺስት ነች። ፋሺስትን ጀግና የሚያደርግ ነው ይሄ አህዳዊነት። ፋሺስትን ጀግና ለምሳሌ ያፍራሉ እኮ እነ ሂትለር በሰሩት ስራ ጀርመኖች የሚያፍሩ አሉ። ስለዚህ ፌዴራሊዝሙ የብሔር ጥያቄ አለ። የብሔር ጥያቄ ለምን ይነሳል ነው አሁን እንትን እየሆኑ ያሉት። የብሔር ጥያቄ እየተነሳ ያለው የብሔር ጥያቄ ስላልተመለሰ ነው።
የብሔር ጥያቄን ወደ racism የመውሰድም እንትን አለው እንዴ?
የብሔር ጥያቄን ማጥላላት፣ ጎሳ ማለት ወደ racism የመውሰድ ሁኔታዎች በሰፊው እየተስተዋሉ ነው አሁን በኢትዮጵያ ፖለቲካ ውስጥ እየታየ ያለው። ስለዚህ ይሄ ደግሞ አለመተማመን የብሔር ጥያቄን አንተ የብሔር ጥያቄ እየመጣ ያለው የመነሻ የሚሆኑ ነገሮች ስላሉ ነው፣ ስላልተመለሱ ነው የብሔር ጥያቄዎች። ይሄንን ያለመቀበል፣ ማጥላላት፣ ጎሳ ማለት፣ ዘር ለምናምን እያሉ የሚሄድ ይሄ የከተማ ጮሌነት ፖለቲካዎች አሉ። አንዳንዴ የከተማ ጮሌነት ፖለቲካዎች አሉ። ስለዚህ እነዚህ አንደኛ እነሱንም የምንመክራቸው የብሔር ጥያቄን አድሎ ስናጠፋ ነው የሚጠፋው። የኢኮኖሚ እኩልነት መምጣት አለበት። ሰዎች በፖለቲካው ራሳቸውን በራሳቸው እንዲያስተዳድሩ መፍቀድ ያስፈልጋል። ፌዴራሊዝሙ ሲፈርስ የሚመጣው አደጋም ከዚህ አንጻር ሲቃኝ ከባድ ነው የሚሆነው። ለምሳሌ አንተ ኦሮሚያ ውስጥ ስራ ፈለግ፣ ኦሮሞ እንትን ላይ ስራ ትፈልጋለህ፣ ግን ህዝቡ መነገድ ከገበሬው ገበሬው እንዲገዛ እንትን እንዲልክ ማድረግ ፈለግ፣ መልሰህ ደግሞ ኦሮምኛን አልፈለግም። ጀርመን ሲሄድ ግን ተሯርጦ ነው የሚማረው። ይሄ ለስራ ከሆነ ጀርመንም ኦሮሞም ጋር ኦሮምኛ ተምሮ ስራ መያዝ። ኦሮሞ እኮ ቋንቋዬን ከቻልክ ስራ ከልክያለሁ አላለም። ሲዳማ ቋንቋዬን ከቻልክ ስራ ከልክያለሁ አላለም። ጣሊያን ሄደ ተሯሩጦ የምትማረውን ቋንቋ ኦሮሚያ ጋር መማር አለብህ። ተምረህ ስራ ሁለት ሁለት ወዶ አይቻልም። ኦሮምኛን ጠልቶ ሲዳምኛን ጠልቶ ወይ አማርኛን ጠልቶ ስራ መውደድ አይቻልም። ስለዚህ እንደ ሰለጠነው ዓለም በዛው መልኩ ሄዶ ነገሮችን አስተካክሎ ቋንቋዎቹን ባህሉን አክብረ ቋንቋውን ለምደ ምን ብለ እድገት ማምጣት ይቻላል። ግን ኦሮምኛን ጠልተህ ስራ ከፈለግ አይሆንም። ይሄ ለምን አርሶ አደሩ እኮ በቋንቋ ነው የሚገለገለው። ሐኪም ከሆንክ ቋንቋህን ይፈልጋል። መምህር ከሆንክ ቋንቋህን ይፈልጋል።
Even ባንክ ላይ ገንዘቡን ሲያስቀምጥ እኮ ቋንቋህን ይፈልጋል። ቋንቋው ካወቅ አገልግሎትህን በዛው ከዛ አንጻር መውሰድ ይፈልጋልና እኔ ይሄንን እንደ ምክር ልናነሳ እንችላለን። አህዳውያን ማይሆን ነገር ነው። ጠቀልላለሁ፣ አገልሃለሁ፣ ጠቅልዬ አግልዬ አህዳዊ አደርግሃለሁ የሚል አስተሳሰብ የወደቀ አስተሳሰብ ቅድም ዶክተር ሽፈራው እንዳነሳውና ከዚህ አስተሳሰብ ይውጡ። ሌላው የኛ ከተሞችን እንውሰድ። በአጠቃላይ እንዴት ነው የተዋቀሩት? ከምኒልክ ጊዜ ጀምሮ በወታደሮች የተዋቀሩ ናቸው። የ garrison town የሚባሉት እነዚህ የገዢው ቡድን የነበሩ ወታደሮች ናቸው ከተሞችን ያዋቀሩ። ይሄ እነዚህ ከተሞች በብዛት በገጠር ህዝብ ላይ ጭቆና ሲያደርሱ የነበሩበት ሂደት ነው ያለው። ለምሳሌ ሀብት ገጠር ነው ያለው፣ ወደ ከተማ ይመጣል። ደስ ባላቸው ዋጋ ይገዛሉ። ገበሬ አርሶ አደሩ ይሄዳል። ከዛ አንጻር ነው አዲስ አበባንም ውሰድ፣ ሌሎች ከተሞችንም ሐዋሳንም ውሰድ፣ አዳማንም ውሰድ፣ ከዚህ አንጻር የተዋቀሩ ናቸው። የስም ስያሜያቸው ሁሉ እስኪቀየሩ ድረስ የተደረጉበት፣ የአካባቢያቸው ስያሜ እስኪቀየር ድረስ የተካሄደበት መንገድ ነው ያለው። ስለዚህ ከተሞቹ የተዋቀሩት የት ነው ከተባለ አሁን ፊንፊኔን ከወሰድክ በኦሮሞ መሬት ላይ ነው የተዋቀረው። ሌሎች ዓለም ላይ ያሉትንም ከተሞች ማየት ትችላለህ። ሰዎች በኢንቨስትመንት እንኳን በአንዲት ሀገር ውስጥ ያለ ነው ተውና ከሀገር ሀገርም ኳታርን ከወሰድክ እኮ 2.6 ቢሊዮን ሚሊዮን ህዝብ ነው የሚኖረው። Native ስንት ነው? 300 ምናምን 330 ሺህ ነው። ግን ከ2 ሚሊዮን 300 ሺህ በላይ በ foreign direct investment የገባ ነው። በሊዝ መሬት ገዝቷል። ይሄ ልፈናቀል native ን አይ እቺ ሀገር ያንተ አይደለችምና ውጣ መታወቂያ አይሰጥህም አላለም። በኢንቨስትመንት ነው ሄደው። ያንን ግን ተከትሎ እንትን እያለ ያለበት እየሰራ እያለማ ባህሉን፣ ቋንቋውን፣ የዛን አገር ህዝብ ሃይማኖቱን ጭምር አክብሮ እየኖረ ነው ያለው በሰላም። ስለዚህ በዚህ መልኩ እንኖራለን ካልን ከተሞችም ገጠሮችም ይበቁናል። ግን ከተማን ከበህ እጣ ፋንታዋ ምን ይሆናል? እገሌ ሌላ ሲዳማ ሌላ ቦታ ይሄዳል። ለምሳሌ ሐዋሳ ላይ የሚነሳው ምንድን ነው? አሁን ሰሞኑን ቆሟል መሰለኝ። የሐዋሳ ዕጣ ፈንታ ምን ይሆናል? የሐዋሳ ዕጣ ፈንታ ከሲዳማ የተለየ ዕጣ ፈንታ የላትም። የፍንፍኔ ዕጣ ፈንታ ከኦሮሞ የተለየ ዕጣ ፈንታ የላትም ፍንፍኔ። ስለዚህ በዚህ መልኩ ተከባብሮ ከተሞች ለሁላችንም እንዲበቁን አድርገን መኖር እንችላለን። ሐዋሳም በተመሳሳይ መልኩ። ስለዚህ ትላልቅ እንትኖችን አሁን ሐዋሳ ያለው ኢንቨስትመንት ምንድነው? የብሎኬት ድርዳሮ ነው። አሁን ደደን ደቡብ ምን ይሆናል ምናምን የሚባለው የብሎኬት ድርዳሮ ነው። ኢንዱስትሪ ፓርኩ የፌዴራል መንግስት ነው። የብሎክ እነ አሁን ለሌሎች ተመሳሳይ ተሞክሮ ያላቸውን ከተሞች አገሮች መውሰድ፣ ህንድ ላይ ለምሳሌ አንድራ ፕራዲሽ የሚባል state ነው የነበረው። ልክ የደቡብ አይነት ነበረ። መጨረሻ ላይ ይሄ ታላንጋና የሚባል ጎሳ ነው መሰለኝ ያለውና ብሔር ነው ያለው እዛ። ያ ብሔር ልክ እንደ ሲዳማ ጥያቄ ይጠይቃል ብዙ ጊዜ። ትልቅ ኢንቨስትመንት ነው የነበረው። እንደኛው እንደ ሐዋሳ የብሎኬት ድርዳሮ አይደለም ያለውና ስለዚህ መጨረሻ ላይ ይሄ ሃይድራባድ የሚባል city ነው፣ ከፊንፊኔ የሚበልጥ ነው፣ በ10 እጥፍ የሚበልጥ ነው ከፊንፊኔ ሃይድራባድ። ስለዚህ የሃይድራባድ እጣ ፈንታ የሆነው የታላንጋ ጎሳዎች እጣ ፈንታ ነው የሆነው መጨረሻ ላይ ያ ክልል ሲበተን። ስለዚህ ከተሞችን ከገጠር ለይቶ ማየት ወዴት ሊያድጉ ነው? ቆይ እነዚህ ከተሞች። ሁለተኛ ኮንዶሚኒየም ይሄ ብሎኬት የተደረደረበትን ለኮንዶሚኒየም የምንሰጠውን ክብር ለምንድነው ለተፈናቀለው የኦሮሞ አርሶ አደር ማንሰጠው? የሚቀድመው የት ተፈናቀለ? የተፈናቀለው የት ሄደ? መሬቱን ካልክ ይታወቃል። የአቢቹ ጎሳ የገላን ጎሳ መሬት ነው። ይሄንን ታሪክ ማዛባት። ስለዚህ እኔ ከተሞቻችንን ከገጠር ለይቶ የማየት አባዜ ጥፋት ከማምጣት ውጭ እኔ ልማት ያመጣል ብዬ ስለማላስብ ለአህዳውያን እንደ ሁለተኛ ምክር አድርጌ ባነሳላቸው ሁሉ ደስ ይለኛል። ይሄን ጉዳይ thank you።
ክቡራትና ክቡራን ተመልካቾቻችን፣ ከሲዳማ ራስን በራስ የማስተዳደር ጥያቄ የተለያዩ ተቀባይነት ደረጃዎችን አልፎ ወደ መጨረሻው ምዕራፍ ካለው ጉዳይ ጋር አያይዘን ስለ አጠቃላይ ስለ ኢትዮጵያ ወቅታዊ ጉዳይና እንደዚሁም ስለ ከተሞቻችን ያነሳነው ጉዳይ በዚሁ ይጠናቀቃል። በቀጣይ እንግዲህ ከሲዳማ ራስን በራስ የማስተዳደር ጉዳይ ጋር አያይዘን ሌሎች ጉዳዮችንም ይዘናላችሁ የምንቀርብ ይሆናል። አብራችሁን ቆይታ ስላደረጋችሁ እጅግ በጣም እናመሰግናለን። ዶክተር ሽፈራው ሙላታ ከፊንፊኔ ዩኒቨርሲቲ፣ እንደዚሁም አቶ በላይ በልጉዳ ከሐዋሳ ዩኒቨርሲቲ፣ አክቲቪስት ታሪኩ ለማ ደግሞ ከኤስኤምኤን ሲዳማ ሚዲያ ኔትወርክ አብረውን ቆይታ አድርገዋል። እዚህ ኦኤምኤን ስቱዲዮ ተገኝተው አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን።
Atila emorayaan leembolena anatu si wayya maaloo koo wajjin galla. Ambiyyaaf keessumaa taana afaan ullaalee bareedduu leemboo Sidaamaa sinnatti tole. Ana si wayya maaloo, ana si wayya, ana si wayya maaloo, ana si wayya. Biyya koo galla nu wajjin sitti tola. Aadaa kan kee mikiyyaaf wal barna. Abbaa faati warri kee yoo si lolan suuta jette dhokattee agaluu wajjin. Kan si kennu takkitima harkaan qabu qalbii koonnee sitti kennan sirraa naaf waane guyyaan ayyaana biyya kee cambalaalaan arguu dhuufee si jaaladhe bareedduun taala. Ansi maale, ansi maale, ansi maale. Biyya koo galla nu wajjin sitti tola. Aadaa kan kee mikiyyaaf wal barna. Abbaa faati warri kee yoo si lolan suuta jette dhokattee agaluu wajjin. Atila emorayaan leembolena anatu si wayya maaloo koo wajjin galla. Ambiyyaaf keessumaa taana afaan ullaalee bareedduu leemboo Sidaamaa sinnatti tole. Ana si wayya maaloo, ana si wayya, ana si wayya maaloo, ana si wayya. Biyya koo galla nu wajjin sitti tola. Aadaa kan kee mikiyyaaf wal barna. Abbaa faati warri kee yoo si lolan suuta jette dhokattee agaluu wajjin. Nanni jaalala sirraa ganama nannoon achiise akka leemboo qashtiitoo damma. Aadaan kan kee kan koo silaa takkituma wal maraarfachuun jiraan kottu Sidaama. Ansi maale, ansi maale, ansi maale. Biyya koo galla nu wajjin sitti tola.